የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው። በቅርቡ በጣም ብዙዎችን ያሳዘነ አንድ የትራፊክ አደጋ ተከስቶ ነበረ። በተለይ ወንድም ካሊድ በበጎ አድራጎት ስራዎቹ እናውቀዋለን። የዓመቱ የበጎ ሰው ተሸላሚም ነበረ። አራት እህቶቹና አንድ የእህቱ ልጅ አጥቷል። ከሀዘን ላይ አስነስቼ እዚህ የማመጣበት ወይም ደግሞ እንዲያወራ የጋበዝኩበት ምክንያት አለ። ለማንኛውም ወንድም ካሊድ እንኳን ደህና መጣ።
እንኳን ደህና ቆይ።
አይዞ እንግዲህ መጀመሪያ በሆነ ሁሉ በጣም አዝኛለሁ። መቼም የትራፊክ አደጋ የብዙውን ቤት እያንኳኳ ነው። በአመት 5,000 ሰው እየሞተ ነው። ግን ካሁን በፊትም እንደዚሁ ሀዘናቸውን አቋርጦ የመጡ ቤተሰቦች ነበሩ። ምክንያቱም ድንኳን ውስጥ ብንቀመጥ እዛ ብንቆዝም ምንም ዋጋ የለውም። እንዲህ አይነት ነገር ወጥተን በመናገር ነው ለውጥ ማምጣት ያለብን የሚል አቋም ነው ያላቸው። ሀዘን ልብን እንደነካው በጣም ቅስም ሰባሪ እንደሆነ ቢገባኝም ግን ደግሞ ከዚህ ተነስቼ የሆነ ነገር ማድረግ እፈልጋለሁ የሚል ሀሳብም ስላለ እንደው ትንሽ ነገር ብናወራ በሚል ነው። ብዙዎች አዝነዋል። በዙሪያ የነበሩ ሰዎች ምናልባት ለማጽናናትም የመጣውንም ሕዝብ አይተዋል። የሚያቀህም የማያቀህም ነው የመጣው። ከዛ አንጻር ተነስተህ እንደው እንድትበረታም ለማለት ነው። አላህ ያበርታ። አይዞ። አንተን የሚያግዙ እህቶች ነበሩ አይደለ?
አዎ፣ ልክ ያው የመጀመሪያው እንግዲህ የዛሬ 12 ወር አካባቢ ነው፣ ወደ 12ኛ ወራችን እየመጣ ነውና ኮቪድ የመጣ ሰዓት ላይ ያኔ ጠቅላይ ሚኒስትሩ ምንም ለሌላቸው ሰዎች ማዕዳችሁን አጋሩ ሲል እኔ እንግዲህ አጋጣሚ ተከራይቼ የምኖርበት ቤት የነበረ ቤት ነው። እንግዲህ በሌላ ጊዜ የደስታ ቤት የብዙ ነገር ሂደት የነበረ ነው። እንግዲህ ያው ታስታውስ ከሆነ የዛሬ እንግዲህ February ላይ ማለት ነው Valentine Day ትልቅ ግብዣ አድርገንበት የነበረ ቤት ነው። እናንተንም ጨምሮ ሌሎች ጓደኞችም እና automatically ያንን ዓለም እንደዛ በዛ ሂደት እንደተቀየረችው የእኛም ቤት በዚህ ችግር ላይ ያሉ ወገኖች ለምሳሌ ብዙ ጊዜም ሰዎች confused ይሆናሉ። ይሄ ኮቪድ የታመሙ ሰዎች ማረፊያ ምናምን ሳይሆን እኔ በችግር ላይ የነበሩ ጎዳና ላይ የነበሩ ሰዎች በተለይ ደግሞ ሬስቶራንቶች ብዙ ቦታዎች ተዘግተው ስለነበረ እዛ በጣም በምግብ እጦት ከፍተኛ ችግር ላይ የነበሩ ወገኖችን ለመርዳት ወደ 100 ሰዎችን እንግዲህ የጤና ባለሙያዎችን አማክረን ነው ቤታችንን እንግዲህ በ60 ተደራራቢ አልጋ ወደ 120 ሰዎችን ለመቀበል ፕሮግራም አድርገን 100 ሰዎች ነበር በዛን ሰዓት ላይ ያደረግነው። እንግዲህ አንዳንዴ ያው እንደ ቤተሰብ የመጀመሪያ ጭንቀት ቤተሰብ ነው የሚጨነቀውና እኛ ሁለት ሰው ለመመገብ እንኳን ከብዶናል። እንዴት ነው እንግዲህ አሁን አጋጣሚ በህይወት አሁን እንደዚህ ያለፉት እህቶቼ ሁሉም ሶስት አራት ልጆች ያላቸው ናቸውና ኑሮ ምን ያህል ከባድ እንደሆነ ያውቁታል። እና በቃ ለነሱ እብደት ነበር እና ግን ወንድማችን ነው እንዴት እንተዋዋለን የሚል ነገር ምክንያቱም አንድ ነገር ውስጥ ከገባው እንደማልመለስ ያውቁት ነበር እና ሙሉ ለሙሉ በቃ ታናናሾቼ ሁለት ታናሾቼ ናቸው፣ ሁለቱ ታላላቆቼ ናቸው። አንደኛው full time ማለት እንችላለን። ጠዋት 2 ሰዓት ትመጣለች፣ ማታ 2 ሰዓት ነው ከምሽት የምትሄደው። Almost እንጀራውን በመጋገር በማድረግ ምናምን 10 ወራትን ያህል ድረስ ከኔ ጋር የነበረች ነው። በተረፈ ግን ሙሉ ጊዜውን ይሄ በዓላት ሲመጡ ሌሎች እንግዶች፣ ሚኒስትሮች እንደዚህ እኛን ሊጎበኙ የሚመጡ ሰዎችን ፕሮግራም ሲደረግ ምግቡን በማብሰል በማድረግ በቃ ምንም
አንተ ከፊት ነው እንጂ ያለኸው ከኋላ ያሉት እነሱ።
ሌላ ትልቁ ሂደትም ደግሞ ያው እንደ ሃይማኖታችን ደግሞ ለሰደቃ ብሎ የሚደረግ ነገር በዚህ ነው ያህል ድረስ ደግሞ እኛ በጉልበት እያገዘን እንዴት አደባባይ ወጥተን በቲቪ ምስጋናችንን ከፈጣሪ እንጂ ከዚህ እንዴት እንቀበላለን በፍጹም ብለውኝ አንድ ቀንም ታይተው አያውቁም። እና ብዙ ጊዜ ሌላ አንድ የእህቴን ልጅን ያው ከታናሽ ወንድሜ ጋር እየተባለ publicly የሚታወቀው ከወንድሙ ጋር ከወንድሙ ጋር የሚል ነው እንጂ እህቶቼ በቃ እንደ መሐላ በቃ ገዝተውኝ ማለት ትችላለህ። በዚህ በፍጹም ስማችንን አታነሳም በዚህ መንገድ ብለው ነው። ግን ሁሌም ከኋላዬ እያንዳንዱን ሂደትን የቤቱን ሂደት ያም ብቻ ሳይሆን እዛ ያሉትን በመምከር ብዙ ሴቶች አሉ፣ የወለዱ አሉ፣ አራሶች አሉ። እነሱን ሆስፒታል ድረስ በመሄድ በማድረግ ምናምን ጠቅላላውን ነገር የሚሰሩት እነሱ ናቸው። Finally እኔ ምናልባት ያው ወደ ልመና ነው ማለት የምንችለው፣ ወደ ልመና ያው የሚለምንን የተቸገረን ሰው እረዳለሁ ብዬ እኔ ቀጥታ ወደ ልመና ውስጥ ነው የገባሁት። Because ይህንን ነገር የመጀመሪያውን ፋይናንስ ምናልባት ያለፉትን 2 ወራት የመጀመሪያው ጊዜት ላይ ህዝቡ ያው እንደምታውቀው ሆይ ሆይ ነገር ብሎ የመጀመሪያ በዘመቻ መጣ። ከዛ በኋላ ጠቅላይ ሚኒስትሩ ከመጡ በኋላ የመሰለው ሰው ከዛ በኋላ ያለን ሂደታችንን ሁሉ ጠቅላይ ሚኒስትሩ የሚፈቱት እና ምንም አይነት ችግር የሌለ አልጋ ባልጋ አይነት ህይወት።
ስለዚህ እሳቸው ከመጡ በኋላ በቃ ችግሩ ተፈቷል ብሎ ሰው እርዳታውን አቆመ።
ቆመ። በቃ እኔ ደግሞ ያለኝን ፋይናንስ ምናልባት ማንም ሰው ሊያየው የሚችል በየትኛውም ቦታ ላይ ያለ ሁለት ሶስት ባንኬ ላይ የነበረ ምናልባት እኔ import export ላይ ቻይና ነበር የምሰራው እና ለ5 ለ6 ዓመታትን ያጠራቀምኩትን ገንዘቤን አሁን ለአንድ ለተረፈችው የእህቴ ልጅ እንኳን ባንክ ማስያዣ ኮሪያ ሆስፒታል ተብሎ ሲባል የለኝም የለኝም። በቃ እንደ አጋጣሚ ሆኖ ለአንድ የጓደኛችን ሰርግ የሚከፈል ለ decor ድርጅት የሚከፈል ቼክ ነበር እኔ ጋር፣ እሱ መንዘሬ ነው ያስያዝኩት እና ምንም feel አላደረግም ነበር ብር እንዳለው እንደሌለው ሰው ምናምን። እና አንደኛው ወንድሜ ነው ትንሽ የሚናደደው የነበረና የመጀመሪያ ሂደት የዛሬ 12 ወር አካባቢ ልክ ኮቪድ እንትን ብሎ አጋጣሚ Europe ነበረን። ከዛ ስንመጣ ጓደኛው መኪና ይሸጥ ነበር እና ያለኝን ያውቃል እና እንደዚህ እንደዚህ two point እንደዚህ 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 መኪናውን ይሸጣል፣ እንደዚህ ባትፈልገው እንኳን ይሸጣል ምናምን እና ያ የነበረ ያንን ነገር እና ወደዛ ውስጥ ከገባም በኋላ ያ ገንዘብ እንዴት እያለ ሲሄድ ያውቀዋል እና ያናድደው ነበር። ምን ማለት ምንድን እብደት ነው ይሄንን የሚል ነበር። ግን ከምንም በላይ ደግሞ አንተ ውስጣዊ እርካታ አንዳንድ ጊዜ ፈጣሪ ምናልባት ለዚህ ነገር እስካሁን በብዙ መንገዶች በብዙ በስራም በሂደትም በ event ም ብዙ ነገሮች ላይ አለሁኝ። ግን ፈጣሪ ደግሞ ምናልባት ይሄንን ችግር ደግሞ መፍታት ትችላለህ ፕሮግራም እያደረገኝ ይሆናል የሚል ውስጤ ኖሮ በዚህ መንገድ ነበር እየነበርኩት።
የቻይና ነጋዴ ነበርክ። ኮሮና መጣ። ሲመጣ መኖሪያ ቤትህን ወደ በጎ አድራጎት ለወጥክ። ብዙዎች ተረባረቡ። ጉዳዩ እንደውም ቅድም እንዳልከው የብዙዎችን ቀልብ ሳብና እርዳታ ሲደረግ ነበረ። ከዛ በኋላ እንዴት በዚህ ደረጃ ሰው ደግ ሊሆን ይችላል በሚል የዓመቱ የበጎ ሰው ሽልማት አሸናፊ ሆንክ። ብዙ ልጆችንም ረድተሃል ይመስለኛል። ጎዳና ተዳዳሪዎችን፣ ቀን ሰራተኞች። ምን ያህል ሰዎች አሁን ከወንድም ካሊድ ፋውንዴሽን ወጡ ሊባል ይችላል?
እንግዲህ ቤታችን እንደምንለው ያው 100 ሰዎችን ይዛል እና 10 ሰው ለምሳሌ ወደ ስራ ስናስገባ አንዳንድ ጊዜ እድሉ ሆኖ በሳምንት ሂደት ውስጥ ሰዎች ስራ የሚያገኘው ላሉ automatically ወጥቶ ደግሞ ወር 6 ወርም ሊቆይ የሚችላለ። ግን እኔ የምኖረውን ምናልባት አንድ ቦሌ ውስጥ የሚኖር ማህበረሰብ የሚኖረውን ህይወት ነው እዛ ቦታ ላይ እያንዳንዱ ነገር entertain የሚያደርጉት ቲቪ፣ ሁሉ ነገር ያ የኛ ደስታ መፈንጫ የነበረውን ቦታ ሙሉ ለሙሉ ለእነሱ ምቾት ነው የዘረጋ ነው። እና ካደረግም በኋላ ምንድነው ቀጥታ የሆነው ነገር 10 ሰው ስራ ፈልገን ስናስገባ ሌሊት midnight ላይ በተለምዶ በተለይ ቦሌ መድኃኔዓለም አካባቢ እየዞርን ሄደን እናመጣለን።
10 ደግሞ አዲስ
እና በዚህ ሂደት ላይ እንግዲህ በማስተርስ፣ በዲግሪ፣ በዲፕሎማ level even graduate ያደረጉ ልጆች ሰዎችን አግኝተናል። ከኢትዮጵያ አየር መንገድ ጀምሮ ስራ ያገኘንላቸው እና ህይወታቸው በአጭር ነው የሚቀየረው። እኔ አንድ ተሞክሮ በትንሹ ባነሳ ለዚህ አሁን በቃ ለሌሎች መነሳሻ እንዲሆን ብለን አንድ documentary እያዘጋጀሁ ነበር። ስራ ላይ ያሉ ሰዎች እነዚህኛዎቹም ተስፋ እንዲያደርጉና ኢትዮጵያ አየር መንገድ አንድ ሰው እዛ ኮቪድ center አለ ውዳሴ ዲያግኖሲስ ብዙዎችን ሰፊውን ስራ የሰጠልን እሱ ነው እና economist ነው ልጁ፣ data ላይ ይሰራል እና እዛ በቃ ካሜራ ይዘን የራሴን ልጆች አድርጌ documentary እንሄዳለን። ስንሄድ ደነገጠ ልጁ እንደዚህ ላረግ ነው ስለው ጊዜ እና already ልጁ 20 ምናምን ቀን ስራ ጀምሮ ሌላ life ውስጥ ነው ያለው እና በጣም ደነገጠና ምን ይላል፣ እዚህ እኮ already ጓደኛ ይዣለሁ፣ ሴት ጓደኛ ይዟል እና ምንም የምታውቀው ታሪክ የለም እና life ኤ እንዲህ የሆነ ነው ሲለኝ እኔን ራሴ ያስደነገጠኝ። ምክንያቱም already እንዴት ነው አሁን ከጎዳና ተነስቼ ነው የነበርኩት እዚህ ብላት በቃ እሷንም ላጣት እችላለሁ እና ምንም አላልኩም። እንደመጣ በሁለተኛ በሶስተኛ ቀን ራሱን ችሎ ቤት ተከራይቶ እንዲወጣ ነው ያደረግነው። እና የብዙዎች ታሪክ ሚዲያ ላይ መውጣት የማይችላል። ብዙዎቹ የተቀየሩ አሉ። ብዙዎቹ በጣም ትንሽ ድጋፍ ፈልገው አንዳንድ ጊዜ እንደ ቀልድ ያው የፋሽን ኢንዱስትሪ ላይ የምሰራ ስለነበር እና ጓደኞች ሲመጣ እንዴ ሞዴል ሰብስበህ ነው እንዴ የምታኖረው ምናምን ይላሉ እና ወዲያው ነው በቃ እንቅልፍና መኝታ ምግብ ምን ያህል የሰው ልጆች እንደሚቀይርና በዚህ አጋጣሚ በጣም ማመስገን የምፈልገው የመጀመሪያው ሂደት ላይ ክቡር አባዱላ እሳቸው ጎረቤት ናቸውና እንደ ጎረቤት የመጀመሪያ ከልጃቸው ጋር መጥተው ጤፍ ምናምን ገዝተውና የመከሩኝም በቃ መቼም አልረሳውም።
ወዲያው ይቀየራሉ።
እና ያኔ ኢንጂነር የቀድሞ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ከዚህ ከጎዳና ሰዎችን ያነሱ ነበርና ሳምንት አይቆዩም ነበር፣ ከዚህ ከአጥር እየዘለሉ ይወጡ ነበርና ያንን ነገሩኝና የመጀመሪያው ሂደት እንዴት መጀመሪያ ልጆቹ በትዕግስት ፈጣሪም ይርዳህ፣ ግን ይሄን ነው ይሄን እንዴት ታልፋለህ ብሎኝ በጣም ሰፊ ምክርና ተሞክሮ ነገሩኝና ከዛ በኋላ እኛ ጋር ፖሊስ የለ፣ ጥበቃ የለ፣ ይሄ በፍቃደኝነት እንጂ ተገዶ የሚኖር ሰው የለም። So ራሳቸው እርስ በርሳቸው ነው የሚጠባበቁት፣ ይጠብቋቸዋል፣ ምን ያደርጓቸዋል። ጥፋት ካጠፉ ትንሽም ነገር የሆነ ነገር ለስራ ወጥተው የሆነ ነገር ብለው እንደው ስራ ያገኙት ሰዎች እንኳን አንድ ወር ደሞዛቸው እስኪበሉ ይቆያሉ። ትንሽ ነገር ሲያገኙባቸው ይቀጧቸዋል፣ ያባርሯቸዋል። እና ይሄ ሂደት ነበር የነበረው። እንግዲህ ቤት ውስጥ ከዛ በኋላ ፋብሪካ ውስጥም የተለያየ ሆቴል ማኔጀር ይሆናሉ። Specific እንዲህ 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 ብለን አንነግርም። ምክንያቱም already background ኣቸው ይወጣል። ልክ እንደዚህ እንደዚህ እና እንዲደነግጡም አንዳንዱ መስዋዕት ሆኖ ብዙ አሁን ቀጣይ launching ለማድረግ በክብር ፕሬዚዳንት ሳህለወርቅ እንግዲህ ይህንን ሂደት ድርጅታችንም launch ለማድረግ እንቅስቃሴ ላይ ነበር፣ በዚህ ዝግጅት ላይ ነበር የነበር ነው። እና ይህንን ለዛ documentary የኔን ታሪክ የሚተርክ ነገር ጓደኞቼ ማንነቴን የሚገልጽና በእርግጥም በኢትዮጵያ የጎዳናንና የልመናን ህይወትን ያስቀራል ወይ ካሊድ ለአንዳንድ ሰው ቅዠት ነው። ምክንያቱም ቀደም ሲል ድሮም እንግዲህ እነ ታማኝ በነበሩበት ጊዜ ምናምን አንድ ብር ለአንድ ወገን ለምናምን እየተባለ ብዙ ነገር ተሰርቷል። ግን እኔ ደግሞ በምን መንገድ ይዤው መጥቻለሁኝ እና ይሄ ነገር ሊያሳምነው የሚችል የኔን ታሪክ የሚተርክ አንዳንዱ ሊያቀኝ የሚችል ሰው ያደርገዋል የሚል ስሜት አለው። ከዛ ውጭ ያለው ሰው ደግሞ ቅዠት ነው የሚል ስሜት ነበርና እሱን ነበር እያደረግን።
እንግዲህ ጎዳና ተዳዳሪ ልጆችን ሰብስባችሁ እያበላችሁ በመሀል እንግዲህ ወንድም ካሊድ ፋውንዴሽኑ ከፊት ይሁን እንጂ ከኋላ የነበሩት እህቶችህን ያጣኸው እንደውም አዳዲስ ሰዎችን ለመቀበል በሂደት ላይ እያላችሁ ነው። ምንድን ነው የተፈጠረው? ምናልባት
ያው እንግዲህ
ሀዘን መቆስቆስ ሳይሆን እንጂ ምንድን ነበረ?
እንደ አጋጣሚ አሁን እንግዲህ ይህንን ሂደት ላይ አብረን እየሰራን ባለንበት ሂደት ቦሌ ክፍለ ከተማ ከዚህ ከጸጥታ ጋር በተገናኘ ባለፈው ሰዓት ላይ ያነሳቸው ሰዎች ነበሩ ወደ 400 300 ሰዎች አካባቢ እና ሄደን ያንን ተቋም ጎበኘን። ያሉበት ሂደት በጣም እንትን የሚያስጨንቅ ነበርና ከዛ ውስጥ ትንሽ እኛ ወደኛ ተቋም መግባት የሚፈልጉ ሰዎችን ብለን መረጥን። ስለዚህ ልክ ስመጣ እህቶቼ ይህን ነገር አማከርኳቸው። Automatically ቤቱን ሴቶቹን ወደ ሌሎች ሰርቪሶች ነበር አከራይተናቸው የነበሩ፣ እነሱን አስለቅቀው ሁሉ የተደራራቢ አልጋ አድርገው እሱን አስተካከሉ። ወደ 60 ልጆች አካባቢ ቤቱ ሌላ ተጨማሪ ልጆች እንደገና ደግሞ የተወሰነ ደሞዝ የበሉትን ሰው ልጆች ምናምን በዚህ 3 ቀን 4 ቀን ውስጥ ራሳቸውን ችለው እንዲወጡ ፕሮግራም አድርገን ለእነዚህ ሰዎች ማለቅ አለበት ብለው እያዘጋጁ ነበር። በመሀል ሌላ አንድ ታናሽ እህቴ ወደ ጉራጌ ሀገር እንትን ምንድን ነው የዚህ ኮቪድ center ውስጥ ሰራ ነበርና በዛ በቆየችበት ሰዓት ላይ እንግዲህ ያው ጓደኛ አግኝታለች እና የሚያስኬዳቸውም አልነበረም። እንግዲህ በእኛ ኒካ ይባላል፣ እንደ engagement ነው እና ለዛ ፕሮግራም ነበር የሚሄዱት እና በዛ በሚሄዱበት ሂደት ላይ እንግዲህ ይህንን እስከ 4 ሰዓት እስከ 5 ሰዓት ጨረሱ። እኔ አትሂዱ አትሂዱ ምንም አስፈላጊም አይደለም እያልኩኝ ነበረ። ከዛ በመሀል ደግሞ ያው አጋጣሚ ደግሞ ይችኛዋ የሌላ ከሌላ እናት የምትወለድ family ያችን ናትና ይሰማታል የሚል እነዚህ አጋጣሚ የእናት አባቴ ልጆች ናቸው እና ብዙዎችም እንደውም አንዳንድ ጊዜ ያንተም ጓደኛን ጨምሮ ሸዊት ሲደውል ብዙ ጊዜ እህት ወንድም እህት ወንድም ሁሉንም እንደዛ ስለምል በምን ልመን ያንተ እህት ወንድማቸው መሆናቸውን የሚል ነገር እና በቃ ናስር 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 ስለሚል ነው በዚህ ነው እንደዚህ ያረኩትና የሚል በቃ እንትን ነው ያለው እና ለኔ አስደንጋጭ ነው በሰዓቱ እና በጣም በዛ ሊሰማት ይችላል ምናምን ብለው ነው ተከትለው የሄዱት። እሷ ቀድማ ሄዳ ነበረ። Finally ከዚህ ተነስተው ሄደዋል። ባሎቻቸው መኪና ያላቸው ናቸው። ነገ እንሂድ ልጆችም እንደዚህ እንደዚህ ትምህርት ይጨርሱ ሲሉ በፍጹም እኛ ዛሬ እንዲሰማት አንፈልግም እንሄዳለን አሉ። እንግዲህ በህዝብ ትራንስፖርት ነው ሄዱት። እንግዲህ በተለምዶ ያው ይሄ የአስሩ ማርያም ቀን ነው፣ በ21 ነው እና የመኪናው ባለቤት ሹፌሮቹም በማርያም አነዳም ብለው ይሄ በቀን ጆርናታ ሹፌር አምጥተዋል እና ሹፌሩም ገና የዘጠነኛ ክፍል ተማሪ ነው እንግዲህ መገመት ይቻላል 17 ወይ 16 ዓመቱ ነው። አሁን በጭምጭምታ እንደምንሰማው almost ተገዝቶ የመጣ ነው። 15 ቀኑ ነው መንጃ ፈቃዱም ነድቶም አያውቅም በዛ መስመርም እና አሁን አንድ የተረፈችው የእህቴ ልጅ ስታወራን በቃ አብዳችኋል ይሄንን እየነዳ እንዴት እንሄዳለን የሚል ነበር እና ልክ ከመናኸሪያ ሲወጣ 150 ብር ተቀጥቷል ልጁ እንግዲህ እና ተቀጥቶ ያችን ብር እና ይነግሩታል እንደዚህ ቀስ በል ምናምን ሲሉት እንዴ ሙዬ ይህንን ብር መመለስ አለብኝ ምናምን እና ምናምን ብሎ ይቀልዳል በመሀል ላይ። እና በዚህ ሰዓት ላይ እያለ ያው ብዙ ጊዜ ሁሌ ሲኖትራክ ሲኖትራክ ይላል፣ ግን መኪናው እንደዚህ እየሄደ ደርቦ ያልፋል። ሲያልፍ ከዛ መኪና መጥቷል፣ ሌላ መኪና ነው የመጣው። ከዛ እንግዲህ ሁለቱም ተያይዘው እንግዲህ እዛ ቦታ ላይ ተጋጩ። አንዳንዴ በቃ ምን ያህል የእድሜ ትልልቅ መኪናን የህዝብ ትራንስፖርትን የሚያሽከረክር ሰዎች ምን ያህል ወሳኝ እንደሆነ ያየሁት ቪዲዮንም ፎቶንም ማየት ይቻላል። ምናልባት ሲኖትራክ የሚመጣው መኪና እዛ ውስጥ የህዝቡ ነው ያለው ብሎ ራሱን ወደ ሜዳ አውጥቶ እልህ ውስጥ ሳይጋባ ራሱንም ምናልባት መኪናው ወይ ደግሞ አለበዚያ በከፋ ቢል ራሱን መስዋዕት አድርጎ እነዚህ ሰዎችን ማዳን ይችል ነበር። ግን ሁለቱም እልህ ተያይዘው ሁለቱም በአስራዎቹ ቤት ያለው ያኛውም 19 ዓመት ነው፣ እሱም ሞቶ እነዚህም ሰዎች ሞተው አሁን በቁጥር በዛን ሰዓት ላይ የሚታወቀው 11 ሰው ነው የሞተው። ግን እኔ ራሴ ሆስፒታል አንደኛዋ ልጅ ድና ስሄድ ደግሞ ሁለት ሰዎች እዛ ሞተዋል። አለርት ማለት ነው። ከዛ በኋላ እንግዲህ አሁን የኛ ዜና ትልቅ እንግዲህ የዓለም ሀዘን ሆኖ ሸፈነው እንጂ እዛ ላይ ሁለት ሙሽሮች የነበሩ አሉ። በቃ already ወደ አሜሪካን ሀገር ለመሄድ ቤተሰብ ለመተዋወቅ ወደ ጉብሬ የሚባል ሀገር እየሄዱ የነበሩ ነው። ይሄ ሁሉ total አድርጎት close ወደ 20 ሰው ነው እዛ መኪና ውስጥ ያለቀው። የዛኑ ሂደት አድርጎት የኛ ዜና አሁንም ሌሎችን እየሸፈነ ሄዶ ነው እንጂ ጎንደር ወደ 27 ሰው 20 ምናምን ሰው ሞቷል። ያንን ተከትሎ ደግሞ ወደ ሀረር ስንመጣ ወደ 36 ሰው፣ እሱንም አሁን ትላንት በደረሰ መረጃ ደግሞ እዛም ያሉ ሰዎች እንትን አድርገው ሆስፒታል የገቡ የነበሩትን ሰዎች እንትን አድርገው ወደ 50 ምናምን ቁጥር ወደዛ ወጥቷል። እና በአንድ ሳምንት ጊዜ ሂደት ውስጥ ወደ 100 ምናምን ሰው በትራፊክ ሂደት አልቋል። እና እኔ ቁጭ ብዬ እህቶቼ አንድ እኔ ትላንት ሌሊት ላይ አሁን አንድ ነገር ቀሰቀሰኝና የዛሬ 15 ቀን ወይ አካባቢ እጄን ሊሞቱ አንድ ሳምንት ሲቀረኝ በፊት የሆነ ነገር እጄን ወለምታ አድርጎኝ already አንዷ ሰምታለች። አንዷ ለአንዷ እየነገረች በቃ ይሄ የእህት ነገር አለ አይደለ? በቃ በንዴት ሁሉ ነው አትደውሉልኝ በዚህ ጉዳይ ላለው እና የኔን አንድ የጥፍሬን ወለምታ እንደ እንትን አስጨንቋቸው የሚጨነቁ እህቶች ናቸው። እንግዲህ እነዚህን ነው ያጣኸው እና በዚህ ባጣህበት ሂደት ላይ ነገ ደግሞ የሌሎችን ቤተሰብ ቁስል እንዴት ነው የሚሆነው? እኔ ፈጣሪ ብሎ በምን በዚህ level እዚህ ጋር ለመቀመጥም ድንጋይ እንዳደረገኝም አላውቀውም። ግን እየቆየ ግን በሽታ የሚሆን እንደሆነ አውቀዋለሁ። ምክንያቱም ልክ ሌሊት ላይ እጄን ሲያመኝ ወዲያው የሚታወሰኝ ነገር አለ። ይሄን ሂደቶች እያንዳንዱን ነገር እያንኳኳ እንደ እንትን ይሄ ቤተሰብ የሚብሰለሰልበትን ሂደት ነው። ምናልባት ለአመታት የምታለቅስበት ነው። ግን ይሄ ለአመታት የአመታትን በሽታህን ከውስጥ ሊያወጣ የሚችል ነገር የነሱ መሞት ለሌሎች መትረፍ ይሁን ብለን ምናልባት በኢትዮጵያ ከዚህ በኋላ የትራፊክ ሂደትን እንግዲህ ትልቅ እንቅስቃሴ ለመጀመር ነው። ምክንያቱም ቢያንስ public transport ላይ የሚነዱ ሰዎች እድሜያቸው ከዚህ በላይ መሆን አለበት። ከዛ በኋላ ደግሞ ስንሄድ ደግሞ እንደገና ወደ እንትንም ስንመጣ መንጃ ፈቃድ አወጣጥ ላይ ብንመጣ ድሮ እንግዲህ ምናልባት አንደኛ ተብሎ ከዛ ከስንት ጊዜ በኋላ ሁለተኛ ምናምን እየተባለ አራት እንግዲህ ምናልባት የህዝብ ትራንስፖርት የነከሌ አባት ሹፌር ነው የሚባልበት ዘመን ላይ ነው የነበር ነው። እዚህ ግን ሙሉ ለሙሉ በቃ አሁን ዛሬ ተነስተህ ሲኖትራክ ላይ መውጣት ትችላለህ። ዛሬ የ public transport ላይ እንደፈለገ እና እንደውም ትልቅ እኔ አንድ campaign አድርገን ብዙ ሰዎች ያሉበት፣ ሚኒስትራን ያሉበት፣ ሌሎች የሚመለከታቸው አካላት አድርገን ትልቅ ዝግጅት ለማድረግ ጠርተን ባነጋገርንበት ሂደት ላይ አንድ ባለሙያ ጋብዘን ነበር እና በኢትዮጵያ የመጀመሪያው በ190 ፓርላማ ውስጥ በ190 ተቃውሞ የጸደቀ ህግ ቢኖር የዚህ ትራንስፖርት የመንጃ ፈቃድ አወጣት ሂደት ነው። ስለዚህ በቃ ህፃናት ናቸው ራሳቸውም አልቀው እኛንም ጭምር እየጨረሱ ያሉት። ያም ደግሞ ማለት ለብዙዎች መትረፍ የሚችሉ ልክ እንደኔ እናንተ እኔ ዛሬ ለ100 ሰዎች ባለኝም ይኖረኝም አይኖረኝም ነገ ኢትዮጵያን አዲስ አበባ ውስጥ ያለን 70-80 ሺህ የጎዳና ህይወት ላይ ያለን ሰዎች ረድቼ ወደ ህይወት ቀይራለሁ የምል ሰው ነኝ። እኔም ብቀር ይሄ ነው፣ ይሄን እንደ አይነት ሰውን ነው እያስቀረ ያለው። ስለዚህ እኔ ቤቴ ባልወጣ ከቤቴ ወጥቼ ይህን ታሪክ እፈጥራለሁ ብዬ ባልል ከሞቱት አንዴ የሞተው ሰው ተገላግሏል። ግን ሊያሳመምህ የሚችል እያንዳንዱ movement፣ እያንዳንዱ የቤትህን ጎዶሎ አንዳንድ ጊዜ አንተ ስትኖረው ቦታ የማትሰጣቸውን ሰዎች ከእቃ ከአንድ ቦታ ከቤትህ ጽዳት ጀምሮ ያለውን እያንዳንዱን ሂደትህን የሚያዩልህ ሰዎች ሲጎልህ ታየዋለህ። እና
አሁን ሀዘኑ ላይ ብዙ high officials መጥተዋል፣ ማለት ትልቅ ባለስልጣናት መጥተዋል። ሀዘኑ አነጋጋሪ ነበረ። ምክንያቱም አራት እህቶችን አጥተሃል፣ እህት ልጅ አጥተሃል፣ አንድ እህት ሆስፒታል ተጎድታ ገብታ ነበረ። የእሷስ ጤንነት እንዴት ነው?
ያው ፈጣሪ የተመሰገነ ይሁን። እንግዲህ የሀሌሉያ ሆስፒታል ባለቤት ወይዘሮ የትናየት ፈጣሪ በቃ ከዚህ አደጋ ይጠብቃት። ሙሉ ለሙሉ ሀዘኔን ደርሳ እንዴት በዚህን ሰዓት አንተ ከፍለህ ሆስፒታል ታስገባለህ ብላ እንግዲህ almost በአራት በአምስት ዶክተር ነው ክትትል እየተደረገ ሙሉ ለሙሉ ገና አሁን ከገባች ከሶስተኛ ቀን በኋላ ነው እያንዳንዱ ለካ ያ ሁሉ ነገር በቅዠት ነው። እኔ ማነኝ እኛ ምናምን እያለን የምናወራት ታሪክ የለም ምንም።
እንደገና ከዛ ሄዳ ነው ውስጧ የነበረ ደም ወጥቶ ምን ብሎ ምን ብሎ ምን ብሎ ወደ ራሷም የተቀየረችው፣ ራሷንም ማወቅ የጀመረችውና ሁሉን ነገር ማስታወስ የጀመረችው፣ መናገር የጀመረችው።
እነዚህ ትልልቅ ባለስልጣናት መጥተው ለቅሶ ደርሰውሃልና ከዚህ ተነስተህ እንደ መኪና አደጋ ላይ የሆነ ለውጥ ለማምጣት ልትሰራ ስላሰብካቸው ነገሮች አላወራሃቸው?
ይሄ በሁሉም ሂደት የመጀመሪያው ሂደት ላይ የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ናቸው። እሳቸው እንግዲህ በተለይ ያው የማህበራዊ ጉዳይ ሁሉንም ነገር የሚመለከታቸው በተለይ ከዚህ ከፋውንዴሽናችን ከምንሰራው ጋር በጣም ሰፊውን ድጋፍ እያደረጉልን በቀጣይ ትልቅ ፕላን ነበረን እና officially ም ከክብርት ፕሬዚዳንት ሳህለወርቅ ጋር መጥተውም በተለይ እሳቸው የዚህ ዓመቱ በጎ ሰው ሽልማት ላይ ያለው ታሪኬንም ስላወቁ መጥተው ሁለት ሶስት ጊዜ ፕሮግራም አድርገው እኔ extend አድርጌባቸው ነው እና በመሀል በዚህ ሂደት ላይ ነበሩና የመጀመሪያውን ሂደት የሰሙት ክብር ፕሬዚዳንት ሳህለወርቅ ናቸው እና ኒው ሚኒስትሯ ጋር ደውለው በጣም አዝነው እዛ እንሄዳለን ያልነው ልጅ ታሪኩን እንዲሰማ ብለው እሳቸው ሰምተው ከደብረ ብርሃን ነው drive አድርገው የመጡት የሰራተኛ ማህበራዊ ጉዳይ ሚኒስትሯ እና ከፕሮቶኮል ውጭ ወጥተው ሁሉ ሚኒስትሯኑ በዛ level ሲያለቅሱ ሲያይ አንዳንዴ ለቤተሰብህም ክብር ነው። ሰዎች ሌላ ቦታ እንደዚህ ሞተው በዶዘር በምን ሲቀበር ያየንበት ሂደት ነው። ይሄ አንድ ትልቅ ሂደት ነው። በጣም በጣም በልዩ ሁኔታ ደግሞ ክቡር አባዱላ ደግሞ እንደ ጎረቤትም አጋጣሚ እሳቸውም ደግሞ የልጃቸው ሰርግ በነበረበት ላይ የሙስሊሙን ምግብ ሁሉ ሲሰሩ የነበሩና ለእሳቸው ትልቅ አስደንጋጭ ነው። እዛ ላይ የነበሩ ልጆች ሁሉ አምስቱም አለቁ ማለት ምን ማለት እንደሆነ እና በሁሉም መንገድ አብረው ነበሩ እና እስካሁንም ያሉት በዚህም እንቅስቃሴም ላይ እየረዱኝ ያሉ እሳቸውም ቤተሰቦቻቸውም ባለቤታቸውም በዚህ ሂደት ነበር። ከዛ ሂደት ላይ ደግሞ እዚሁ ሂደት ላይ ደግሞ ምናልባት በአንድ ሁለት ጊዜ አጋጣሚም ደግሞ ክብር ከንቲባችን ወይዘሮ አዳነችንም meet አድርገዋት ነው አግኝታቸው እህቶቼ የሚሰሩትን ሂደት ስራ እያንዳንዱን ኩሽናም በመግባት በማየት ሄደው እሳቸው ይሄን ነገር ያውቃሉ እና ለእሳቸው ትልቅ ድንጋጤ ነበርና እኔ ከትላንት በስቲያ ነው ቤቴ የመጡት። ጠዋት ሌሊት እንደ ኢትዮጵያዊ ጠዋት ሌሊት ነው የመጡት። እኔ ተኝቻለሁኝ እና እስከምነቃ ጠብቀው ውጪ ከዛውን በቃ ጠዋት 1 ሰዓት ላይ ነው አስቀስቅሰውኝ ገብተው ቁጭ ብለው በቃ በምን መንገድ እናግዛ በጣም ሀዘኑ ተሰምቷቸው እና dream ኤንም ሰምተዋል ከመምጣቴም በፊት እንዲህ እንዲህ ላረግ ነው በቃ እሱ ጠንክሮ ወደዚህ መጥቷል ብለው እና በምንፈልገው መንገድ ክቡር ከንቲባችን በጣም እንደ እናትም በጣም አዝነዋል። እንደ የኛን ደግሞ በደንብ ታሪክም ስለሚያውቁ ያውቃሉ። በጣም እንትን አድርገዋል። እንደገና ደግሞ በትንሽ movement አይተዋቸዋል። በሳምንታት ምናልባት በ2 ሳምንታት ሂደት ውስጥ በዚህ በተለያየ ጊዜ አይተዋቸዋል እና feel አድርገዋል። ከዛም ባለፈ እንግዲህ ሌሎችም ምናልባት በዚህ አምባሳደር ሬድዋን ሁሴንም የመጀመሪያውን ሂደትን ደግሞ ወደ ወልቂጤ ለመሄድ ከመንገድም ነው የተመለሱት። እኔ ወደዚህ መጥቻለሁ ብዬ ሌሎች ሚኒስትራንም አምባሳደር ምስጋናው የንግድና ኢንዱስትሪ ሚኒስትሩም ሁለት ሶስት ጊዜ ተመላልሰው በዚህ መንገድ ሁሉም በዚህ መንገድ አጽናን። ያ ማለት of course የዚህ እየሰራሁ ያለው በዚህ ስራ ላይም ቀደም ሲልም ደግሞ ለሀገሬ እንግዲህ ከዚህ ከግድቡ ጋር በተገናኘ ከምናምን ሰፊ ስራ ነበርና በዛ ተሞክሮ ሁሉም ያውቃል። አሁን ደግሞ እየሰራ ያለሁትን ስራ ያውቃሉ። እንደ ሀዘን ደግሞ የሙሉ ኢትዮጵያ ሀዘን ነው። ምክንያቱም ምናልባት በአፈ ታሪክ ነው የምናውቀው እንደዚህ አይነት ቤተሰብ እንዲህ አንድ ላይ እንዲህ እንዲህ ሞተ የሚል ታሪክ መኪና አደጋ። ፈጣሪ ደግሞ ይህን አይነት ነገር እየሰራን ለኛ ይህንን ያደርጋል ብለን መቼም ፈጣሪን እንደገና የፈጣሪን አይን መውጋት ነው የሚሆነው። ግን በምንም ላስበው አልችልም። አንዳንዴ ያጠራጥርሃል ለራስህ። በቃ አንዳንዴ እንደ ጓደኛ ተፈታትሸ ከፈጣሪ ጋር ይሄን ያህል ገበና ኪሴን እንደዚህ ታውቀዋለህ፣ የማወጣው የማደርገውን እንደ እንትን ይሄ ነው የሚለው ጥፋት የትኛው ነው ብለህ እንኳን መነጋገር የምችልበት አቅምና እንትን ላይ ነኝ ያለሁት። የእነሱንም እንደ ሙስሊም አንድ ቀንም ፊታቸው የሚታይ ሙሉ የሚሸፈኑ family ናቸው። በዚህ ሂደት ላይ ያሉ በዚህ እንትን ላይ ያሉ ሰዎች በቃ በምን ቅጣት እንዲህ አይነት ነገር ሊደርስ ይችላል? በቃ የራሱ ስራና ታምራለሁ ብለህ የምትተወው ነገር ነው እንጂ እንግዲህ በቃ ከዛ ደግሞ በዚህ ስትጽናና ደግሞ ብርታቱን በዚህ በኩል አምጥቶ ይሰጣል። እዛም ስንሄድ በጣም በቃ የወልቂጤ ህዝብ ደግሞ 40-50 ሺህ ህዝብ መንገድ ላይ ወድቆ እኛም ወጥቶ ከሌሊት ጀምሮ ጠብቆም ብሎም ብሎ ቀብሯል እና ትጽናናለህ። እንደ ማንኛውም ማህበረሰብ ጊዜያቸውን ጠብቀው የሚሞቱ ናቸው እነዚህ ሰዎች። ግን ምናልባት ይህንን ክብርም ሳያዩ ይሞታሉ። ይህን ታሪክ ግን አንዳንዴ ተኝቼ በቃ ቤቴ ውስጥ በቃ ምናልባት ነገ እሰየው የምልበት ነገር ይመጣል ማለት እንኳን አለፉ ለዚህ ከሆነ እህቶቼ የሞቱት ለዚህ ከሆነ ኢትዮጵያ ውስጥ በዚህ ታሪክ ለማምጣት ከሆነ በቃ ይሄ ሊያስብለኝ የሚችል ነገር ይመጣል ወይ?
ሊባል አይችልም። ግን እኔም ደግሞ አሁን ምን እላለሁ፣ ፈጣሪ ደግሞ በዚህን ያህል level ዜሮ እስከሆን ድረስ አካውንቴ አንዳንዴ ለራሴ ብታመም 10 ብር እንደዚህ ያለፈ ነገር አውጥቶ ለመታከም የማይችል አቅም ዜሮ እስከማድረግ ድረስ በተአምር እየኖርን የተሰጠንን ምንድነው ሩዝና እንትን በዘይት ከሱቅ ጋር እየተቀያየርን እያበላን በምን ቅጣት ይህን ልናገኝ እንችላለን ብለን እናስባለን። እና እንግዲህ ፈጣሪ ስራው እንግዲህ
አይዞህ፣ ሰው ሰራሽ የሆነ ምክንያቱም ሞት ወደኛ ከመጣ መቼስ ምን ይደረጋል ማለት በተለያዩ አጋጣሚዎች እድሜን ጨምሮ ማለት ነው። ግን እኛ ወደ ሞት ለምንድን ነው የምንሄደው? ከአንዱ አደጋ ለምን አንማርም? ህጎቻችንን መፈተሽ የለብንም ወይ የሚለው ላይ ጠንከር ያለ ስራዎችን ለመስራት ስላሰብክ እግዚአብሔር ያጠንክርህ። በዚህ የጀመርከውን በጎነት በዚህም እንድትቀጥለው አደራ ለማለት ነው። አላህ ያበርታ። ካሊድ እንግዲህ ስለሆን ከልብ ነው የማመሰግነው።
እሺ፣ አመሰግናለሁ። እኔም ያው እንግዲህ በመጨረሻ በዚህ ለሀዘኔ እንግዲህ በመላው ዓለም የሚያቀኝንም የማያቀኝም አንዳንድ ጊዜ በሚያስደነግጥ ሁኔታ ዝም ብሎ ቤት መጥተው የሆነ ነገር ውሃ ምንም ይዘው መጥተው ማናችሁ ስል ምናምን እንዲህ በ social media ምናቀህነን social media አይተን ነው የሚል ማህበረሰብ ያለበት ነው። ስለዚህ የኛ ችግር አደባባይ ወጥቶ እኔ በሰራሁት ነገር ትንሽም ቢሆን ሚዲያ አሳይቶኝ ታወቅኩ እንጂ በዚህ ሂደት ብዙ በርካታ ችግሮች አሉና በተለይ ደግሞ ህልም ነበረን። ምክንያቱም ነበረን ብቻ ሳይሆን የሚሆንም ጭምር ነው እና መላው ህብረተሰቡ በተለይ ከዚህ በችግር ላይ ያሉ ሰዎችን ወደ ህይወት እንዲመለሱ በኢትዮጵያ ልመናና የጎዳና ህይወትን ታሪክ አድርጎ ለማስቀረት ብለን የጀመርነውን ሂደት እንዲደግፉን እንፈልጋለን። በየትኛውም ስራ በመስጠት ሊሆን ይችላል። እኛ ትልቁ እርዳታዬ እዛ ቤት ውስጥ በማስተርስ በዲግሪ ጀምሮ በተለያየ 3 4 ሙያ የሌለው ሰው የለም። እነዚህን ሰዎችን ለእነዚህ ሰዎች እድል በመስጠት ሊሆን ይችላል። ከዛ አልፎ ደግሞ እንደገና ደግሞ ስንመጣ ደግሞ በቃ ሙሉ እነዚህን ሰዎች ለማቋቋም በሂደት ባለን process እያንዳንዱ ሂደታችንን እስከምንችለው ድረስ ሄደናል። ግን ወደኋላ መመለስ አንችልም። ዛሬ እንደገና ሊያሳምመኝ የሚችል ደግሞ ይሄ አደጋ ደርሷል። አሁን በዚህ ተስፋ ቆርጬ ወደኋላ መመለስ አልፈልግም። ይሄ ህልም አለኝ። ፈጣሪ ደግሞ ሁለተኛ እንደገና ደግሞ ስራ ሰጥቶኛል። የሙሉ ሰዓት ስራ ማለት ነው። ይሄንን ምናልባት በአጭር ጊዜ የምንወጣው ነው። ይሄ ምናልባት በቅርብ እንግዲህ ጠቅላይ ሚኒስትሩም ባሉበት ትልቅ ፕሮግራም አድርገን ትልቅ ሂደት እናደርጋለን። የዚህን ሂደትን በደንብ እንቅስቃሴ ክቡር አባዱላ በዚህ እሳቸውም የሙስሊም community ማህበረሰብ፣ የሃይማኖት አባቶች እያንዳንዱ በዚህ ቃል ገብተዋል። በነበረን የመጨረሻ የመዝጊያ ፕሮግራማችን ዕለት እንደ መነሻ ቤታችን ውስጥ ጨምረነዋል እንቅስቃሴ። በቀጣይ ግን ሁሉም በዚህ ሂደት ላይ ተጽዕኖ ሊያሳድር ይፈልጋል እና እድሜ ይሄ እንደ ስራ እድል መፍጠሪያ ማሰብ የለብንም። ይሄ ሹፌርነትን ወይ ደግሞ መንትንነትን እንጂ። ስለዚህ ከእያንዳንዱ ሂደት ጀምሮ ችግሮችን እያንዳንዱ ይሄ ነው ብሎ ለእኛም address ያድርገን ከዛው ይሄንን እስከ መጨረሻው ድረስ ህዝቡ ከጎናችን ቆሞ በቀጣይ በሰፊው የምናደርጋቸው መንግስት በየጊዜው ምናልባት ይሄ ሰላማዊ ሰልፍ እንደዚህ የእግር ጉዞ ምናምን ምናምን ይደረጋል። ከዚህ ያለፈ ነገር የለውም። እኛ ግን እኔ አንድ ፕሮጀክት ይሄን ፕሮጀክት ይዤ አንድ የመንግስት ተቋም ሲሄድ proposal አይደለም ይዤ የምሄደው፣ የራሴን ህይወት ታሪክና ሁሉንም ደግሞ የእናንተንም ጭምር ትረፉ ብለን ዳኑ፣ ራሳችሁን አድኑ የሚል ይዘት ነው የምንሄደው እና ይህንን ሁሉም የሚዲያ campaign ም ያስፈልጋል። ሚዲያ ተቋማት በዚህ መንገድ አብረውን ተጋግዘውን ቅድም ባነሳኸው የኮቪድ እንደተጮኸው እንዳልነው ኮቪድ አሁን ባለው ጊዜ 2200 ወይ ምናምን ሰው ነው የሞተው። በዚህ data እንግዲህ ወደ 5000 ምናምን ሰው በዚህ ጊዜ አልቋል። እንግዲህ የትኛው ነው የትኛው ነው?
ገዳዩ የትኛው ነው?
እና ይሄ ደግሞ መፍታት የሚቻል ምንም ክትባት አያስፈልገውም፣ ምንም ሂደት አያስፈልገውም። በጣም ቀላል። ያንን አስቸጋሪ ነገርን በዛ ያህል ከታገልን እኛ ደግሞ በዚህኛው ያለውን ሂደት ደግሞ እንዴት መታገል አለብን? ይሄንን ነው። ስለዚህ ህብረተሰቡ በሁለቱም መንገድ ህልም አለን። በዚህ የኢትዮጵያን የጎዳና ህይወትንና ልመናን ታሪክ አድርጎ ለማስቀረት ያንን ስንል ደግሞ ለራሱ ነው ህዝቡ። እኔ አንተ ጎዳና ስላለን ሰው መተህ ስትረዳኝ ነገ በነፃነት መስታወትህን ከፍተህ እንድትሄድ ነው። በእርግጠኝነት የምነግርህ ቦሌ መንገድ በነፃነት walk አታደርግም። እያንዳንዱ ቤት ብዙ ሰዎች ማንሳት እንችላለን። እና እኔ አቶ ሳሙኤል የሽንሻይ ባለቤት መጥተው የመጀመሪያ ሂደት ላይ ጎብኝተውን አይተውን ነበር እና በአጋጣሚ ሆኖ የእሳቸው በር ላይ 11 ሰዓት 12 ሰዓት ላይ ብትሄድ ማለፍም እኔ ልጆቻቸውን በእግር walk አድርገው የሚያውቁም አይመስለኝም። ምክንያቱም እዛ ጋ ያለው በአይን ማየት ራሱ የአይን ሰቆቃ ማየት። ስለዚህ ይሄንን ነው እናጽዳ፣ ይሄንን ነው እናርግ። ሰዎቹን ደግሞ በህይወት አቋቁመን ከዛ በኋላ ነውር እንዲሆን ኢትዮጵያ ውስጥ መስጠትም መለመን ይሄንን በዚህ ሂደት ነው። በዚህ ሂደት ሁሉም ከተባበረ እኔ አንድ ነገር ይዘትን ከያዝኩኝ የት እንደማደርግ አብዛኛው የሰሩ አብሮኝ የነበሩ ሰዎች ያውቁታል። እና በዚህ ሂደት ነው። ስለዚህ በመላው ዓለም ላሉ እንግዲህ ወዳጅ ጓደኞቼ ሳይባል ሁሉም ኢትዮጵያዊ በሀዘኔ በጣም ከኔ ሀዘን በላይ እንደ ሀዘን ተሰምቷቸው ሀዘኔ ሁሉ ለጠየቃችሁኝ፣ ላበረታታችሁኝ ፈጣሪን ያቆመኝ በዚህ ሂደት እንግዲህ ለሌሎች ለመቆም ደግሞ አበርትቶኝ እዚህ ነኝ ያለሁት። ምንም ጭንቀት አይሰማችሁ። እኔ በየደቂቃው ባነባ ደስታዬ ነው። ግን ደግሞ ፈጣሪ ደግሞ ውስጥ ያስቀመጠው ነገር አለ፣ አላውቀውም። ብርታትን ሰጥቶኛል። በዚህም ደግሞ ፈጣሪን አመሰግናለሁ። ነገ ግን ይህን ታሪክ ደግሞ ተቀይሮ ደግሞ በደስታ የምናወራበት ጊዜ እንደሚመጣ ተስፋ አደርጋለሁ።
በደስታ ያገናኘን።